ኢየሱስ ከመኖሩ ከመምጣቱ በፊት ነበር። ወደ ምድር ከመገለጡ በፊት፣ ቃል ስጋ ከመሆኑ በፊት ነበረ። ዳዊት አዲስ ፍጥረት ሳይሆን በ worship የእግዚአብሔር ዓለም ገብቶ ይወጣ ነበር። ዳንኤል በልሳን ሳያወራ፣ እጅ የጫነበት ሐዋርያ ሳይኖር፣ መስኮቶቹን ወደ ኢየሩሳሌም መንገዶች ከፍቷቸው ፊት ለፊት ከእግዚአብሔር ጋር ያወራ ነበር። ሙሴ እግዚአብሔርና የሰው ልጅ ሳይታረቁ፣ ኢየሱስ በግ ሆኖ ሳይታረድ፣ የሰው ልጅ እግዚአብሔርን ማየት በማይችልበት ስፍራ ሙሴን ግን ፊት ለፊት አወራዋለሁ። ሙሴና እግዚአብሔር ፊት ለፊት እንዲያወሩ የተደረገ አንድ የተደበቀ security አለ።
Yes, Papa.
በልዑል መጠጊያ የሚኖር አለ፣ ሁሉም በሚችል አምላክ ጥላ ውስጥ ያድራል አለ። ኢየሱስ ከመምጣቱ በፊት ዳዊት በልዑል መጠጊያ ይኖር ነበር። ዳዊት ወደ እግዚአብሔር ጥላ ስር የገባበት አንድ security ነገር አለ። ካህኖችና አስታራቂዎች ሳይኖሩ እግዚአብሔርና ኤልያስ ያወሩ ነበረ። በምን ምክንያት ነው ጨዋታው? መጽሐፍ ቅዱስ ላይ አብርሃምን ታውቁታላችሁ? ይስሐቅንስ?
Yes.
ያዕቆብን?
Yes, Papa.
ብዙ መጽሐፍ ቅዱስ ላይ የምታውቋቸው ሰዎች አሉ። ዳዊትን እ? እነዚህ ሰዎች የናዝሬቱ ኢየሱስ ከመምጣቱ በፊት የነበሩ ሰዎች ናቸው። የናዝሬቱ ኢየሱስ ወደዚህ ምድር ከመጣ በኋላ ሐዋርያቶቹን ደቀ መዛሙርት ካደረጋቸው በኋላ በዓለም ላይ ተነስቶ የማያውቅን ተጽዕኖ በናዝሬቱ ኢየሱስ ስምና ኃይል ትልልቅ ተጽዕኖ ፈጥረዋል። የነዚህ የሐዋርያቶቹ እንቅስቃሴና የሐዋርያቶቹ revival መነቃነቅ ወንጌል ከዓለም ጥግ እስከ ዓለም ጥግ እንዲደርስ የመጡበት መንገድን አንደኛ የናዝሬቱ ኢየሱስ encounter ስላደረጋቸው፣ ሁለተኛ ወንጌል ስለገባቸው፣ ሶስተኛ የአደራን ወንጌል ስለተቀበሉ፣ ሌላም ደግሞ ከኢየሱስ ጋር ስለተማሩ፣ በእሳት ስለተካፈሉ፣ መንፈስ ቅዱስ ኃይል ስለወረደባቸው፣ የተመረጡ ስለሆኑ እንደዚህ አይነት ታምራትና ምልክቶች አይተናል።
Very true.
ሙሴ ኢየሱስ ከመጣ በኋላ የመጣ አይደለም። ኢየሱስ ከመምጣቱ በፊት የነበረ ነው።
Yes, Papa.
የናዝሬቱ ኢየሱስ በእርግብ አምሳል መንፈስ ቅዱስ በኃይል በላዩ ላይ ወረደ። በውኆች ላይ መራመድ ጀመረ። ተፈጥሮንና ውሃ ማዘዝ ጀመረ። ሙሴ ባህር ከፈለ። ኢየሱስ የማዕዘን ራስ ሆኖ ወይም አለት ሆኖ ወደዛ አለት የገባ ከፍ ከፍ ይላል አይደል? ጻድቅ ወደ አለት ወደዛ ሮጦ ከፍ ከፍ ይላል። ወደ አለቱ የገባ አለት ሆኖ ኢየሱስ የማዕዘን የተናቀ የማዕዘን ራስ ሆኖ ዓለምን አሸነፈ። ዓለምን የሚያስፈራራውን ኃጢአትን በመስቀል ዘረረው። ዳዊት ኢየሱስ ከመወለዱ በፊት ሆኖ ጎልያድን በአንድ ጠጠር በተናቀ ጠጠር ገነጠለና ጣለው። ኢየሱስ አንበሳና ነገስታት የተባሉትን በሞት እንኳን አሸንፎ የአይሁድ አንበሳ ብለው ጻፉለት። የአይሁድ አንበሳ ተባለ። ሳምሶን ኢየሱስ ከመኖሩ በፊት ሆኖ አንበሳና ደቦልን ገነጣጥሎ ጣለ። ይሰማችኋል? ይሰማችኋል? ሰው የተቆራኙት መንገድና ገመድ ከተበጠሰ በኋላ፣ ሰውና እግዚአብሔር ከተጣሉ በኋላ በአንበሶች ጉድጓድ ወድቆ የአንበሳ አፍ ውስጥ ሳይገባ ሳይበላ ወጣ። ዳንኤል ኢየሱስ ከመኖሩ በኋላ የመጣ አይደለም፣ ሐዋርያ አይደለም። ሐዋርያ ሳይኖር ግን ዳንኤል ከሐዋርያቶች የማይነቃነቅ ስም አለው። አብርሃም ሐዋርያ ሳይሆን ደቀ መዝሙር ለኢየሱስ ሳይሆን፣ አብርሃም ኢየሱስን ደቀ መዝሙር ሆኖ ሳይከተለው፣ ኢየሱስን ሳያውቀው ሳያየው ከሐዋርያቶች በላይ የሆነ ስምና ማንነት አለው። ዮሴፍ ሐዋርያ ሳይኖርና ሳይመረጥ፣ ኢየሱስ መጥቶ touch ሳያደርገው፣ ተከተለኝ ሳይለው፣ በጴጢፋራ ፊትና በሚገባበት ነገስታት ሁሉ ፊት ሞገስና ኃይል ነበረው። ኢየሱስ ከመኖሩ ከመምጣቱ በፊት ነበር። ወደ ምድር ከመገለጡ በፊት፣ ቃል ስጋ ከመሆኑ በፊት ነበረ። እነዚህ ሰዎች በምድር ያላችሁ ሕይወት ለየት ያለበትን ምክንያት ሊገባችሁ አልቻለም። እኔና እናንተ spiritual from heaven ወይም spiritual realm የገባንበት መንገድ በናዝሬቱ ኢየሱስ በኩልና ኢየሱስ በፈቀደልን ዓለም ነው። ነፍሳችን ስለዳነች ነው። አዲስ ፍጥረት ስለሆን ነው። ዳዊት አዲስ ፍጥረት ሳይሆን በ worship የእግዚአብሔር ዓለም ገብቶ ይወጣ ነበር። በምን በምን የሚለውን አሰላስሉት። ዳንኤል በልሳን ሳያወራ፣ እጅ የጫነበት ሐዋርያ ሳይኖር፣ መስኮቶቹን ወደ ኢየሩሳሌም መንገዶች ከፍቷቸው ፊት ለፊት ከእግዚአብሔር ጋር ያወራ ነበር። ሙሴ እግዚአብሔርና የሰው ልጅ ሳይታረቁ፣ እግዚአብሔርና የሰው ልጅ በሚታረደው በግ ሳይታረቁ ኢየሱስ በግ ሆኖ ሳይታረድ፣ ኢየሱስ በድንግል ማርያም ከመጸነሱ በፊት የሰው ልጅ እግዚአብሔርን ማየት በማይችልበት ስፍራ፣ ክብር ሁሉ ጎሎታል በተባለበት ስፍራ ባሪያዬ አለ፣ ሙሴን ግን ፊት ለፊት አወራዋለሁ አለ። ስለዚህ ሙሴና እግዚአብሔር ፊት ለፊት እንዲያወሩ የተደረገ አንድ የተደበቀ secret አለ።
Yes, Papa.
ያንን መንገድ ዛሬ እንድታገኙት ነው መጸለይ።
አሜን፣ አሜን፣ አሜን። Wow, teach, Papa.
የሰው ልጅ የናዝሬቱ ኢየሱስን መካከለኛ አስታራቂ አድርጎ ወደ አብ ከመሄዱ በፊት ወይንም ደግሞ የሚታረድ መስዋዕት ከፈሰሰለት በኋላ፣ የእርግብ ደም ከፈሰሰ በኋላ ካህናቶች መጥተው እንኳን ኃጢአቱ እንዲነጻ አድርገው ወደ እግዚአብሔር ያንተን ጸሎት ይዘው የሚያቀርቡልህ። ይሄ ሳይሆን ዳዊት እንዲህ አለ፣ በልዑል መጠጊያ የሚኖር አለ ሁሉም በሚችል አምላክ ጥላ ውስጥ ያድራል አለ። ኢየሱስ ከመምጣቱ በፊት ዳዊት በልዑል መጠጊያ ይኖር ነበር፣ በእግዚአብሔር ጥላ ስር ነበር።
Yes, Papa.
እና ዳዊት ወደ እግዚአብሔር ጥላ ስር የገባበት አንድ security ነገር አለ።
Yes, Papa.
ኤልያስ የሰው ልጅና እግዚአብሔር ከታረቁ በኋላ የመጣ ነብይ አይደለም። በተጣሉበት ዘመን የነበረ ነው። እግዚአብሔር ግን ያወራው ነበር። በኤልያስና በእግዚአብሔር መካከል መካከለኛው ኢየሱስ ሳይገለጥ፣ ካህኖችና አስታራቂዎች ሳይኖሩ እግዚአብሔርና ኤልያስ ያወሩ ነበረ። በምን ምክንያት ነው ጨዋታው? ስለዚህ የሆነ secret የሆነ biblical word አለ ማለት ነው። አንተ ኢየሱስ ከመጣ በኋላ በፊት የምትቆምበትን ሞገስ ካገኘ፣ ሙሴ ኢየሱስ መጥቶ ለሙሴ በዛን ዘመን ላይ በእኔ እመን ሳይለው፣ ወንጌል ከመሰበኩ በፊት፣ ቃል ስጋ ከመሆኑ በፊት፣ የእግዚአብሔር ክብር ግን ሙሴ ፊት ለፊት ያለ ካህናት፣ ያለ ሊቅ፣ ያለ ጸሐፍትና ሰዱቃውያን፣ ያለ መምህራን፣ ያለ ምኩራብ በተራራ ላይ እግዚአብሔርን አውርቶ ይመለስ ነበር። ስለዚህ እግዚአብሔርና ሙሴ ያወሩበት የሆነ security አለ ማለት ነው። ዛሬ ይሄን ቃል ከሰማችሁ በኋላ የእናንተ አገልግሎት እንደሚቀየር አምናለሁ።
አሜን። አሜን፣ አሜን።
የእናንተ መንፈሳዊ አገልግሎቶች እንደሚቀየሩ አምናለሁ።
I receive.
አብላ ኢታኮሊፌ።
አሜን።
ሕዝቅኤል የሰው ልጅና እግዚአብሔር ከመታረቁ በፊት የነበረ ነው። የእግዚአብሔር መንፈስ ግን ወስዶ አባት ልጁን እንደሚያዝናና በመንፈስ አወጣኝ ብሎ ያወራል። ከእግዚአብሔር ጋር የተቆራኘ ህይወት አለው። አብርሃም ከአዳም በኋላ የመጣ ትውልድ ነው። አዳም አብርሃምን አይቀድመው። አብርሃም ከአዳም በኋላ ነው የመጣው። አብርሃም ቤቱ የመጡትን እንግዶች ሊሸኛቸው በወጣበት ስፍራ እግዚአብሔር እንደ ጓደኛ አወራው ይላል አብርሃምን። አብርሃም እግዚአብሔርን ሲያወራ የታረደለት እርግብ የለም። አብርሃም እግዚአብሔርን ሲያወራ የተሰዋለት ነገር የለም። አብርሃም እግዚአብሔርን ሲያወራ የታረደለት ጥጃ የለም። ያለ ጥጃ አብርሃምና እግዚአብሔር ያወሩ ነበረ። ያለ እርግብ ደም አብርሃምና እግዚአብሔር ያወሩ ነበረ። ስለዚህ አብርሃምና እግዚአብሔር ይህን connection እንዲፈጠርላቸው ያደረገ አንድ security ነገር አለ።
Yes, Papa.
ኢላካና
Teach, teach, Papa.
በዚህኛው ዘመን ደግሞ ስንመጣ አንድ ኃጢአተኛ የሆነ የደከመ አገልጋይ ጩና ውጣ ሲል አጋንንት ይወጣለታል። እና አጋንንቱ የውሸት ነው ይወጣለት ትላለች፣ የእውነት ነው ይወጣለት። ጥያቄ ፈጥሮባቸዋል አይደል? አንድ ደካማ የሆነ ሰው ከቤት ተጣልቶ መጥቶ መድረክ ላይ ሲቆም ይተነብያል ምናምን ግራ ያገባችሁ፣ እንዴት ይተነብያል ከእናቱ ጋር ተጣልቶ መጥቶ ምናምን።
Yes.
ኮሮና የሚባል ቫይረስ ታውቃላችሁ? ኮሮና በመጣ ጊዜ ሁላችሁም ደንግጣችኋል። ሁላችሁም ለቅሶ ውስጥ ናችሁ። ሁላችሁም ሐዘን ውስጥ ነው ያላችሁት። ኮሮና ሲባል ሰው ሁሉ ጁጁጁ ምናምን ይላል። የኮሮናን መድኃኒት የሰራው ሰው እና እናንተ እኩል አትፈሩትም። እሱ ኮሮናን በጥብጣችሁ ብታጠጡት መድኃኒቱ በእጁ ስላለ መድኃኒቱን ቀምሶ ይድናል። እናንተ ግን ኮሮና የሚባለው ቫይረስ ፈርታችሁ ትሮጣላችሁ። ይህ ሰው ግማሽ ሆኖ ከቤት ወጥቶ እዚህ ጋር ሲደርስ ሙሉ የሚያደርገው አንድ ነገር ነው። ልክ በእናንተ መካከልና የኮሮና ቫይረስ መድኃኒት ይዞ እንደሚሄድ ሰው ቁጠሩ። ኢየሱስ ላለው ሰው ድካምና ኃጢአት እንደ ላብ ነው። ላብ በኃይል እንደ ውሃ ይፈስና ለሰፈር ሰው ሁሉ ሮጣችሁ የዚህ ልጅ ላብ ኑና እንዩ ስትሉ ንፋስ ሲለው ደርቋል። ውሸታም ነው የምትባሉት እናንተ። ሰው ከቤት ወጥቶ ይህን ወሬ እስኪያይ ድረስ ላቡ ደርቆ ነው የሚያገኙት።
በዚህኛው ጊዜም ልክ እንደዚህ ነገር ያጨቃጭቃል። ስለዚህ መጽሐፍ ሲናገር ሰው ሁሉ ምን ሰርቷል? የማን ክብር? ሰው ሁሉ ካለ አብርሃም ኃጢአትን ሰርቷል፣ ግን ከእግዚአብሔር ጋር ያወራል። ሙሴ ኃጢአትን ሰርቷል፣ ነገር ግን ከእግዚአብሔር ጋር ያወራል። ዘካርያስ ኃጢአትን ሰርቷል፣ ግን ከመላእክት ጋር ቆሞ ያወራል። ምክንያቱም ሰው ሁሉ ኃጢአትን ሰርቷል ነው፣ ክብር የሚባል ነገር ጎሎታል አለ። ስለዚህ ለካ እግዚአብሔርን ያወሩበት መንገድ ክብር ስላላቸው አይደለም ማለት ነው። ሙሴ እግዚአብሔርን ተራራ ሄዶ አውርቶ የተመለሰው ክብር ስላለው አይደለም። አብርሃም እግዚአብሔርን እንደ ጓደኛ ያወራው ክብር ስላለ አይደለም። ዳዊት በገና እየደረደረ እግዚአብሔር የሚቀባውና የሚያወራው ክብር ስላለው አይደለም። ስለዚህ በእግዚአብሔር ፊት ክብር ስላላቸው አይደለም። ኖህን ታውቁታላችሁ። ዓለምን ሁሉ ላጠፋ ነው እና ኖህ 100% ጻድቅ አይደለም። ኖህ ጻድቅ ስለሆነ ነው የምትሉት እናንተ። ኖህ 100% ጻድቅ እንዳይሆን የሚያደርገው ነገር አለ። ኖህ ሙሉ ጻድቅ ቢሆን ኖሮ ኢየሱስ አይመጣም ነበር። ኖህ በአባቱ አዳም ውስጥ ያለ የዘር መርገም የሆነ ቫይረስ አለበት። ኢየሱስ እስኪመጣ ድረስ እግዚአብሔር ዓለምን ሁሉ የሚያይበት መንገድ አንድ ነው። በአዳም ውስጥ ነው የሚያያቸው።
Yes, Papa.
በአዳም ውስጥ ነው የሚያያቸው። እግዚአብሔር አዳምን እያየ ነው። በአዳም ውስጥ አልፎ ነው የሚያያቸው። በሔዋን ባለቤት ውስጥ በአዳም ውስጥ ሆኖ ነው የሚያያቸው። ዓለምን ሁሉ የሚያይበት መንገድ በአዳም ነው፣ ኢየሱስ እስኪመጣ ድረስ። ስለዚህ እግዚአብሔር በአዳም ውስጥ አየ ማለት ጠርጎ ጣለ ማለት ነው። እግዚአብሔር ዓለምን በአዳም ውስጥ ስላየ በውሃ ምድርን ሁሉ አጥለቀልቃታለሁ አለ። እሳት ከሰማይ ዘንባለሁ አለ። እግዚአብሔር ሰውን በአዳም ውስጥ ካየ አይራራም። እግዚአብሔር ሰውን በልጁ በኢየሱስ ውስጥ ካየው ነው የሚራራው። ታዲያ እንደዚህ አይነት ጥያቄ አልፈጠረባችሁም? አብርሃምን፣ ሙሴ፣ ኤልያስን፣ ዳዊትን፣ ሰለሞንን እግዚአብሔር ያያቸው በአዳም ውስጥ ቢሆን ኖሮ እግዚአብሔር አያወራቸውም ነበር። በልጁ በኢየሱስ ውስጥ ደግሞ እንዳያቸው ኢየሱስ አልመጣም፣ አልተሰቀለም። ስለዚህ እግዚአብሔር የተመረጡትን ሰዎች፣ እነዚህ የሚፈልጋቸውን ሰዎች ያየበት አንድ አይን አለ። ዛሬ በዛ አይን ትታያላችሁ።
አሜን፣ አሜን፣ አሜን።
አልገባችሁም እንዴ? አሎ መጽሐፍ ቅዱስ ተዘጋጅ። ዳንኤል 1 አውጣ ቁጥር 9።
እግዚአብሔርም በጃንደረቦቹ አለቃ ፊት በጃንደረቦቹ አለቃ ፊት ለዳንኤል ሞገስና ምሕረትን ሰጠው።
እግዚአብሔር ምንንና ምንን?
ሞገስንና ምሕረትን ሰጠው።
ምንና ምንን?
ሞገስና ምሕረትን ሰጠው።
ለማ?
ለዳንኤል።
ዳንኤል ጋር ሞገስና ምን ነበረ?
ምሕረት።
ምህረት ነበረ። ዳንኤል ሞገስ ብቻ አይደለም ያለው፣ ዳንኤል ምህረት ነው ያለው። ከዳንኤል ጋር አብሮ የሚንቀሳቀስ ምህረት ነው። ስለዚህ በደንብ ስሙ። የዓለም ምህረት ማን ነው? የናዝሬቱ ኢየሱስ። ስለዚህ ዳንኤል በነበረበት ዘመን ላይ በመጀመሪያ ቃል ነበር ይልና ቃል በእግዚአብሔር ዘንድ ነበር ይላል። ቃል በማን ዘንድ ነበረ?
በእግዚአብሔር ዘንድ።
እግዚአብሔር ባለበት ስፍራ ላይ ቃል ነበር አለ። ወይም ደግሞ ዓይኖችን ወደ ተራራ አነሳው ይላል። ስለ Trinity ስታወሩ፣ ስለ ስላሴ ስታወሩ መዝሙረኛው ዳዊት በ worship ኡ ሰማይ ገብቶ ነው የመጣው። ዳዊት ሲዘምር ሰማይ ገብቶ ነው የሚመጣው። ዓይኖችን ወደ ምን አነሳው አለ። ከዛ ረዳቴ ከወዴት ነው አልኩኝና ረዳቴ ሰማይና ምድርን ከፈጠረ ብሎ አላስተዋላችሁም። Understand አድርጉት። ከእግዚአብሔር ዘንድ ነው አለ። ስለዚህ ዳዊት worship እያደረገ የእግዚአብሔር ልጅን ወልድን አይቶታል።
Yes, Papa.
ረዳቴ እግዚአብሔር ነው አይደለም የሚለው፣ ከእግዚአብሔር ዘንድ ነው ይላል። ረዳቴ እግዚአብሔር ነው አላለም ዳዊት። ረዳቴ ከእግዚአብሔር ዘንድ ነው አለ። ምሕረትና ቸርነቱ በሕይወት ዘመን ይከተሉኛል አለ። ረዳቱ በእግዚአብሔር ዘንድ ነው አለ። ምሕረት ቸርነቱ ግን በሕይወት ዘመን ይከተሉኛል።
Yes, Papa.
ስለዚህ spirit of mercy
Yes. ለሃታራ ጀለባ።
ኢላካራ።
አሜን።
ስለዚህ በእግዚአብሔር ፊት ጋር እንዲያወሩ፣ ከእግዚአብሔር ጋር እንዲነጋገሩ፣ communicate ኢየሱስ እስኪመጣ ድረስ communicate የሆነላቸው እንደዚህ ነው። Spirit of mercy፣ የምህረት መንፈስ ነው የተገለጠው። ራሱ ኢየሱስ ነው። ኢየሱስ ደግሞ በድንግል ማርያም ተወልዶ ወደዚህ ምድር ከመምጣቱ በፊት አንድ መንፈስ አለ። ያ መንፈስ የምህረት መንፈስ ይባላል። ምህረትና ቸርነት በምን ይከተሉኛል? በምን?
በህይወት።
በምኖርበት የህይወት ዘመን ሁሉ አለ ምህረትና ቸርነት ይከተሉኛል አለ። ምህረት የሚለው ስም የኢየሱስ ስም ነው። የሰፈር ሰው ስም አይደለም።
Yes, Papa.
ምህረት የሚለው ስም የኢየሱስ ስም ነው። ስለዚህ ኢየሱስ ከአብ ቀኝ ተነስቶ ቃል ሥጋ ሆኖ ወደ ምድር ከመምጣቱ በፊት በመንፈስ መጥቷል። ኢየሱስ ወደዚህ ምድር ሲመጣ የመጣበት መንፈስ mercy ይባላል። ምህረት ነው የሚባለው።
Yes, Papa.
ለዚህ ነው the spirit of mercy፣ የምህረት መንፈስ ያለው።
አሜን።
ስለዚህ አብርሃምና እግዚአብሔር እንደ ጓደኛ ያወሩት እግዚአብሔር አብርሃምን በአዳም መልክ ውስጥ አይቶት አይደለም፣ በምህረት መንፈስ ውስጥ አይቶት። ከዘመናት በኋላ በሚልከው የናዝሬቱ ኢየሱስ ውስጥ፣ በሚልከው ልጅ ውስጥ፣ በሚልከው ክፋይ ውስጥ፣ በሚልከው መለኮት ውስጥ ነው ያየው።
Yes, Papa.
አሉካዳ።
ኤላሃታራባ teach, Papa, deep.
ስሙኝ በደንብ። ስለዚህ የዳንኤል ኑሮ የሚያስገርማችሁ ዳንኤል እግዚአብሔር ከዳንኤል ጋር የሚኖረው፣ እግዚአብሔር ዳንኤልን የሚረዳው፣ እግዚአብሔር ከዳንኤል ጋር የሚንቀሳቀሰው ዳንኤል የአዳም ኃጢአት ስለሌለበት አይደለም። ሌሎች ሰዎችን ሁሉ እግዚአብሔር በአዳም ውስጥ ያያቸውና አይገናኛቸውም። አይደለም እግዚአብሔር ሊገለጥላቸው ይቅርና መልአክ አይልክላቸውም። በአዳም ውስጥ ነው ያየላቸው። ስለዚህ የሰው ልጅ እግዚአብሔር ጋር ለመድረስ ቅዱስ ቅዱስ ቤተ መቅደስ ለመግባት እንኳን በእናንተ ፊት ሊቀ ካህን የተባሉ ስለ እናንተ ኃጢአት ቀጣይም ስለ ራሳቸው ኃጢአት ደም አፍስሰው ነው የእናንተ ርስ ይዘው ወደ እግዚአብሔር እንኳን መቅረብ የሚችሉት። ዳንኤል ጋር ሲመጣ ግን እግዚአብሔር በዚህ መልክ አልመጣም።
Yes, Papa.
በ spirit of mercy ነው ያየው።
ላባራዲያሽካ።
ገና ከዘመን በኋላ በሚመጣው በልጁ በኢየሱስ መንፈስ ነው ያየው።
Yes, Papa.
የኢየሱስ መንፈስ የምህረት መንፈስ ይባላል።
Yes, Papa.
ለዚህ ነበር ሙሴ ፊቴን አትየው አለው፣ ጀርባዬን እየው አለው። አያችሁ፣ የአብ ጀርባ Christ ነው።
Yes, Papa.
Already እኔን አይደለም አለ፣ ጀርባዬ ምህረት ነው አለው። ፊቴ የሚባላ እሳት ነው አለው። ጀርባዬን ካየው ግን ምህረት ነው አለው። ያ ምህረት በድንግል ማርያም የተወለደው ስለ ሰው ልጆች ኃጢአት የተሰቀለው ኢየሱስ ይባላል።
Yes, Papa.
ዘፍጥረት ላይ ገብተን እናነባለን። 39:21 አውጣ እስቲ።
እግዚአብሔርም ከዮሴፍ ጋር ነበረ።
ማን ማን?
እግዚአብሔርም ከዮሴፍ ጋር ነበረ።
እሺ፣ ዮሴፍ የአዳም ውርስ ኃጢአት አለበት። እግዚአብሔር ደግሞ ስርየት ከመኖሩ በፊት ከኃጢአተኛ ጋር ህብረት የለውም። ዮሴፍ ኃጢአተኛ ነው። በራሱ ምንም አያደርግ እንኳን በአባቱ አዳም ውስጥ የገባ ቫይረስ አለበት። ስለዚህ እግዚአብሔር ዮሴፍ ጋር ሲመጣ በአዳም ውስጥ ካየው ኃጢአተኛ ነው። እግዚአብሔር ከዮሴፍ ጋር አይኖርም።
Yes, Papa.
እግዚአብሔር ዮሴፍ ጋር ሲመጣ ዮሴፍን የሚከተለውን አንድ መንፈስ ነው የሚያየው።
Very true.
የምህረት መንፈስ ይባላል።
አሜን።
የምህረት መንፈስ ይባላል።
አሜን።
አንብበው።
እግዚአብሔርም ከዮሴፍ ጋር ነበረ፣ ምሕረትንም አበዛለት።
Thank you.
በግዞቱም ቤቱም አለቃ ፊት ሞገስን ሰጠው።
Thank you ወርቁ። ክብር ለኢየሱስ ይሁን።
አሜን።
አንድን አዋቂ፣ አንድን አስተማሪ ሂዱና እግዚአብሔር ከሰው ልጅ ጋር የታረቀው መቼ ነው ስትሉ በመስቀል ይላችኋል አይደል? መስቀል ከመኖሩ በፊት ግን እግዚአብሔር ከአብርሃም ጋር ያወራ ነበር ስትሉ ነው የሚላችሁ። የበጉ ደም ከመፍሰሱ በፊት እግዚአብሔር ከዮሴፍ ጋር ነበረ። ታዲያ እግዚአብሔር ከዮሴፍ ጋር ከነበረ፣ እግዚአብሔር ያለ እርግብ ደም ከአብርሃም ጋር ከነበረ፣ ከነዳዊት ጋር ከነበረ፣ ታዲያ ለምን ለሌሎች ሰዎች እግዚአብሔርን ለማግኘት ከእግዚአብሔር ጋር ለማስታረቅ ሊቀ ካህናቶች ያስፈልጋሉ ብላችሁ ጠይቋቸው የሚሏችሁ። ስለዚህ security ያልኳችሁ መንገድ ይሄ ነው። ምህረት ይባላል። የተደበቀ የሚመስል የተገለጠ የእግዚአብሔር ኃይል ነው።
አሜን አሜን።
ምን ሰጠው?
ሞገስን ሰጠው።
ከዛ በፊት ምን ሰጠው?
ምሕረትን አበዛለት።
ለማ? አይ፣ ለዮሴፍ እግዚአብሔር ምህረት ካላበዛለት ዮሴፍ ኃጢአተኛ ነው፣ ሞገስ ማግኘት አይችልም። አይኖቻችሁ እንዲከፈቱ፣ ነገር እንዲሰልላችሁ፣ መንገዳችሁ የቀና እንዲሆን፣ አገልግሎታችሁ ሁሉ የተከፈተ እንዲሆን ከፈለጋችሁ ሁሌ ከማገልገላችሁ በፊትም እያገለገላችሁ ምህረት በኔ ላይ ይብዛ፣ ምህረት በኔ ላይ ይብዛ በሉ። አያችሁ፣ ምህረት በኔ ላይ ይብዛ የምትሉት፣ ምህረት በኔ ላይ ይብዛ የምትሉት ኃጢአት ስለሰራችሁ ብቻ አይደለም። የእግዚአብሔር አብሮነት በምህረቱ ስለቀጠለ ነው። የእግዚአብሔር አብሮነት በምህረት ስለተንቀሳቀሰ ነው።
አሜን፣ አሜን።
የእግዚአብሔር አብሮነት በምህረት ስለተራመደ ነው።
አሜን፣ አሜን።
መንፈስ ቅዱስ እኮ ነው የሚጠይቀኝ። አይ፣ መንፈስ ቅዱስ ለጠየቀኝ ጥያቄ መልስ ለመስጠት ስል ነው መንፈስ ቅዱስ እንደገና የምጠይቀው።
Yes, Papa.
የኔ መንፈሳዊ አባት አይኖቹ የተከፈቱበትን ጊዜና ቀን ልንገራችሁ። ኳስ እየተጫወተ ባለበት ስፍራ ላይ ሙሴ አዳምና ሔዋን ምድር ሲፈጠር አልነበረም። ዘፍጥረትን ሲጽፍ ምኑ ጋር ቆሞ ጻፈ የሚል ጥያቄ የጠየቀው። ምኑ ጋር ቆሞ አልነበረም። በሙሴና በአዳም መካከል ያለው gap ረጅም ነው። ያልነበረበትን ዓለም ከሙሴ በፊት ደግሞ የሚጽፍለትና እንዲህ የሚያደርግለት ሰው የለም። ያልነበረበትን ዓለም፣ ያልነበረበትን ስፍራ እንዳለ ሆኖ ከአገር አጥንት ወሰደ ይላል in Jesus name። ከዛ አንበሳ ስም አውጣለታል ይላል። ከዛ እባብ እንደዚህ መሬት ላይ ሄደ ይላል። ይህንን ሁሉ spiritual አይኖቹ ተከፍቶ ነው ያየው። ይህንን ሁሉ ይሄ ማለት ይሄ ሰፈር በሙሉ፣ እዚህ ሰፈር ያለ ሰው በሙሉ የለምና ጭር ያለ ኦና አገኘ። ሰው አለ የለውም ለማለት ሳይንቲስቶች ተመራምረው ተመራምረው ረጅም ነገር ነው የሚፈልጉት። እዚህ አካባቢ ሰው ይኖር ነበር ወይ ተብሎ አይገርማችሁ? ዳዊት ብዙ ኃጢአተኛ ነው። ዳዊት ብዙ ኃጢአተኛ ነው። ደጉ ዳዊት፣ እረኛው ዳዊት ከኦርዮ ሚስት ጋር ተኝቷል። እግዚአብሔር ዳዊትን ያየውና እንደዚህ ይለዋል። እግዚአብሔር ዳዊትን ለማስታወስ ሲፈልግ ኦርዮን አይደለም፣ የኦርዮን ያ ከኦርዮ ሚስት ጋር የተኛው ብሎ አያስታውሰውም። አይ፣ እግዚአብሔር ዳዊት ጋር ሲመጣ ቁስል ነክቶ አይመጣም፣ ምህረት አይቶ ነው የሚመጣው።
Yes, Papa.
አይ፣ እግዚአብሔር ዳዊት ጋር ሲመጣ ኃጢአቱን ነክቶ አይደለም የሚመጣው፣ ምህረቱን ነክቶ ነው የሚመጣው።
Yes, Papa.
ለዚህ ነው እግዚአብሔር ዳዊት ጋር መጥቶ የእሴይ ልጅ አለ እንደ ልቤ ነው አለ። እንደ ልቡ አንድ ቀን አልተጓዘም በዚያ አካሄድ፣ ግን እንደ ልቤ ነው አለ። አየህ፣ ምህረት ነው ያየው።
Yes, Papa.
እኔና እናንተ ብንሆንስ ዳዊት ሲባል ራሱ ምን ነው የምትሉት? የሰው ሰው እዚህ ሰፈር ያለ ሰው ቢሆን ዳዊት ያ የኦርዮ ሚስት ጋር አብሮ የተኛው ምናምን ነው የምትሉት አይደል? እና ሰው ሰውን ለማስታወስ ከመላጣው ነው የሚጀምረው። ለምሳሌ አንድ ነገር ልንገራችሁ። እናንተ መንደር ላይ እግር የሚያነክስ ሰው ቢኖር እኔ ቶሎሳን ታውቀዋለህ ወይ ብዬ ብጠይቅ እኛ ሰፈር ያለው እግሩ የሚያነክሰው ነው የምትለው። አይ፣ ሰው ሰውን ሲያስታውስ በሆነ ጉድለት ውስጥ ነው የሚገባው። ሰው ሰውን ሲያስታውስ በሆነ ነገር ነው የሚገባው። እግዚአብሔር ግን አብርሃም ጋር ሲመጣ በምህረት ነው የሚያየው።
አሜን፣ አሜን፣ አሜን።
አላካዳ
ኤልያ ኮሳፕራታ።
ኢላባራሽ።
አሜን።
ከዛ ኦርዮ ቢሰማ ከተማ ላይ ስሜ ይጠፋል፣ ይዋረዳል አለ። ማ? ዳዊት። ከዛ እንደዚህ አለ፣ ግንባር ውሰዱትና ግንባሩን አስብሉታል። ባለ ውለታ የሆነ ወዳጁ ኦርዮ ግንባሩን አስገደለው፣ ሞተ። ኦርዮ ሞተ። ኦርዮ ሲያስገድለው ጭካኔ ሲያደርግ እግዚአብሔር ያውቃል። ለናታን እግዚአብሔር ኃጢአትን ሰርቷል ብሎ ይነግረዋል። ዳዊት ግን ዞር ይልና እግዚአብሔር እረኛዬ ነው፣ በለመለመ መስክ ያሳድረኛል ብሎ ይዘምራል አለ። ይሄንን ሁሉ አድርጎ እግዚአብሔር ሲመጣ ይኸውልህ፣ ዳዊትን ወደ እግዚአብሔር ልከሰው ስትፈልግ አንተ እግዚአብሔር ያወቀው ያን ሰውዬ አንተ መርጠው ቀብተዋል፣ እሱ ግን ኦርዮን አስገድሏል ብለህ ስትነግረው ዳዊት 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 ነው ያ የኦርዮን ሚስት ያገኛት፣ ኦርዮን ግንባር ወስዶ ያስገድለው። እግዚአብሔር ረስቶ አይደለም፣ አያውቀውም። እግዚአብሔር የሚያውቀው አንድ ዳዊትን ነው። ብላቴና ሆኖ በገና የሚደረድርለትን።
Yes, Papa.
ከዛ እግዚአብሔር ሲያስታውስ ምን okay ዳዊት የእሴይ ልጅ እንደ ልቤ ይላል። የዳዊት ልብ ምኑ ይወደዳል? ምህረት ካለ ግን ዳዊትም እንደ ልቤ ይባላል። ምህረት ካለ ግን ኃጢአተኛውም እንደ ልቤ ይባላል።
አሜን፣ አሜን።
ምህረት ካለ ግን ወንበዴውም እንደ ልቤ ይባላል።
አሜን።
አንድ ሰው ምህረት ብሎ አሜን ይበል።
ምህረት።
ሆነላችሁ።
አሜን።
ሰይጣን ከእግዚአብሔር ፊት እንድትወድቅ ሲፈልግ ኃጢአት እንድትሰራ አይደለም የሚያደርገን። ይህ አዲስ ነገር ሆነባችሁ መሰለኝ። ኃጢአት እንድትሰራ አይደለም ከእግዚአብሔር ፊት፣ አጋንንት ከእግዚአብሔር ፊት እንድትጠፋና እንድትወድቅ ሲፈልግ ኃጢአት እንድትሰራ አይደለም የሚያደርገን።
ምክንያቱም እኔና እናንተ ያልገባን የበጉ ደም ምን ያህል power እንዳለው አጋንንትም ያውቃል። አይደለም አጋንንት፣ ሕግ እንኳን ደሙ ምን ያህል ኃይል እንዳለው ያውቃል። ሕግ ቆሞ ትገደል፣ ኃጢአት አድርጋለች ሲባል ከእናንተ መካከል ኃጢአት የሌለበት ቢኖር ይውገራት ይላል። እቺ ሴት ጻድቅ አድርጎ ያወጣታል። ሕጉ ይገደል ሲል በጉ እኔ ታርጄለታለሁ ይላል። ሕጉ ይረሸን ሲል በግ እኔ ደሜን ተንጠባጥቦለታል ይላል። ስለዚህ አጋንንት እንኳን ኃጢአት ባለበት ሁሉ ደም እንዳለ ያውቃል። ሞት ባለበት ሕይወት እንዳለ ያውቃል። ኃጢአት ባለበት ስርየት እንዳለ ያውቃል። ስለዚህ የእናንተን ውድቀት እንዲጀምር የሚያደርገው ኃጢአት አሳይቷችሁ አይደለም። እግዚአብሔር እንደሚምር ነው የሚያስረሳችሁ። እና እግዚአብሔር እንደሚምር አስረስቷችሁ እናንተን አጋንንት መጣል ሲፈልግ አዲስ ኪዳንና ሮሜ፣ ገላትያንና ኤፌሶንን እንድታነቡ ያደርጋችሁ። ከብሉይ ኪዳን ነው ጥቅስ መዞ የሚገላችሁ። አልገባችሁ? ከብሉይ ኪዳን ጥቅስ መዞ ነው የሚገላችሁ። Hello። ስለዚህ እናንተ መጣል የሚፈልገው demon በኃጢአት አይደለም፣ በኩነኔ ነው። ኮንኗችሁ ነው። አንተ አሁን ሰው ነህ ብሏችሁ ነው። ኃጢአት ካሰራ በኋላ የሰው ልጅ ሰይጣን ጥሎት አይሄድም። ኃጢአት እንዳሰራው ሰርታል ጨርሳል ብሎት አይሄድም። ኃጢአት ካሰራው በኋላ ከዚህ በኋላ ለእግዚአብሔር አታስፈልገውም፣ እግዚአብሔር ዓይኑን አላየውም ብሎዋልና ጥፋ ነው የሚለው ከስሩ። ምክንያቱም ይህ ልጅ ኃጢአት ሰርቶ እንኳን በእግዚአብሔር እግር ስር ቢኖር ዳግም በምህረት እንደሚነሳና ደም ዕለት ዕለት እንደፈሰሰለት ምህረት እንዳለ ያውቃል። ስለዚህ ይህ ሰው በእግዚአብሔር ቤት ዕለት ዕለት ካለ በየትኛውም ድካሞች መካከል የሚገለጥለት የበግ ደም አለ። ስለዚህ የበጉ ደም በሌለበት ስፍራ ሂድ ነው የሚለው።
Yes, Papa.
ደም ወዳልፈሰሰበት ስፍራ ሂድ ነው የሚለው። ስለዚህ ሰይጣን yes የሚለው አንተ ተሳስተህ ጫት የቃምክበት ቀን yes አይልም። የእግዚአብሔርን መሐሪነት ከአእምሮ ያወጣ ጊዜ ነው ሰይጣን yes የሚለው። ልጆቹ ኃጢአትን እንዳታደርጉ፣ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለው። ያም ጠበቃ አለ ክርስቶስ ኢየሱስ ነው አለ። ጠበቃ አለው አለ። ስለዚህ ይህኛው ዕለት ዕለት ስለ እናንተ የሚማልድ ጠበቃ አለ ይላል። ዕለት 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 ዕለት። ስለዚህ በመጀመሪያ እናንተ ውስጥ የሚከተው demon አንተ ኃጢአት ሰርተሃል፣ ግን ዕለት ዕለት የሚማልድ ጠበቃ አለ ይላል። አትረባም፣ ከዚህ በኋላ ምን ታደርጋለህ? Church ጥፋ፣ በዛው ሂድ፣ ሩጥ ነው የሚለው። ስለዚህ አገልጋዩ ላይ ሆኖ ራሱ ይመታሃል። አገልጋዩ ላይ ሆኖ ራሱ ይጥልሃል። የኩነኔ አገልጋዮች ዛሬ ፕሮግራም ከመምጣትሽ በፊት፣ እዚህ መድረክ ላይ ከመቆምሽ በፊት የባልሽን ከንፈር ስመሽ መተሻልና መድረኩን አረከሽ ብሎ ነው የሚጀምሩት። ማለት እናንተን የሚጥሉበት የኃጢአት መረብ ሲያጡ ባልሽን እንኳን የፕሮግራምሽ ቀን ለምን ሳምሽ ብሎ ነው ኩነኔ ውስጥ የሚከቷችሁ። ምክንያቱም የኩነኔ አገልጋዮች ስለሆኑ። አየህ፣ ወንድ ልጅ ወይም የእግዚአብሔር ልጅ ኢየሱስ በመስቀል ከመሰቀሉ በፊት በምህረቱ በኩል ነበር እግዚአብሔር ሰውን እየቀረበ የነበረው። አይ እግዚአብሔር ሙሴን ሲጨብጠው በአዳም መልክ ውስጥ አልጨበጠው። ምክንያቱም አዳምና እግዚአብሔር ኢየሱስ እስኪመጣ ድረስ ላይታረቁ ነው የተጣሉት።
Yes, Papa.
ይህ አብርሃም ደግሞ የማን ልጅ ነው? የአዳም ልጅ ነው። ሙሴ የማን ልጅ ነው? የአዳም ልጅ ነው። እንዴት ነው ብሎ ሲጨብጠው የአዳም ልጅ እንደሆነ ቢያውቅ አይጨብጠውም። ይሄ ማለት አያውቅም አይደለም። እግዚአብሔር ሙሴ ጋር ሲመጣና ሲያወራው ሲጨብጠው በምህረት መንፈስ ነው የጨበጠው። ዛሬ እንደዚህ የምህረት መንፈስ ይከተላል። ሊፈረከረከ ሩካሰፓራያ የበራከ።
አሜን፣ አሜን፣ አሜን።
ስሙኝ፣ ሁላችሁም እዚህ ስፍራ ላይ ስትመጡ፣ እዚህ ጋር ገና ስትቆሙ ታክሲ ውስጥ ከሰው ጋር የተጨቃጨቃችሁት ራሱ ይኮንናችኋል። በኢየሱስ ስም አሁን እኔ ነኝ አገልጋይ። እውነትን ነው። እንደዛ ካልክ ለምን ኢየሱስ ሞተ ለአንተ? አሜን ነው። ሁላችሁም ከልብሶቻችሁ መካከል በጣም የምትወዱትና የምታከብሩት ልብስ አለ። ቢያስጠላ ያንን ልብስ የምትወዱትና የምታከብሩት ከልብሶቻችሁ ውስጥ ውድ ዋጋ ስለወጣበት ነው በጣም የምታከብሩት። ሁላችሁ ለሰው ሁሉ ነገር ስጡ ተብላችሁ ለመስጠት ቅር የሚያሰኛችሁ የሆነ ነገር አለ፣ ጫማችሁ። እና ጫማችሁ ስታስቡት ገና ጫማው እንዴት ነው ሲባል ዶላር ትላላችሁ። ምን ትላላችሁ? እና የጫማው ዋጋ ነው የሚያሳስባችሁ። ስለዚህ ዋጋ እንዳልወጣበት ልብስ ምናምን ብላችሁ አውጥታችሁ አትጥሉትም። ዋጋ ስላለው ዋጋውን ታውቁታላችሁ። ስለዚህ ስለ ዋጋው ታከብሩታላችሁ። እግዚአብሔር እናንተ ለእግዚአብሔር ዕቃ ስለሆናችሁ እናንተን ሲያያችሁ ከውዶች እንደ ውዱ ዕቃ ዋጋ እንዳለበት ዕቃ ነው የሚያያችሁ። እግዚአብሔር አክብሮ አስቀምጧችኋል እና መንፈሱ ዓለም ላይ ያላችሁት አሁን በአብ ቀኝ ነው፣ ከኢየሱስ ጋር ነው።
Yes, Papa.
እናንተ ግን ከጋሽ ቢቅላ ጋር ራሳችሁን ታወዳድራላችሁ። ስለዚህ ምህረት ምህረት የሚልን ሰው አጋንንት በፍጹም አይቀርበው፣ አይኮንነውም። መጥቶ አትረባም አትጠቅምም አይለውም። አሁን አንተ አገልጋይ ነህ ምናምን አይለውም። አንዳንድ ሰው እኮ ከልጆች ጋር ተጨቃጭቅ ያለውና እንዴት ብዬ ነው ማገለግለው እንዴ? ከልጆችሽ ጋር ተጨቃጭቀሻል ብሎ እኮ እግዚአብሔር መንፈስ ከአንቺ ውስጥ ወጥቶ አይደለም። እንግዲህ የሆነ እግዚአብሔር መንፈስ ከአንተ ውስጥ ወጥቶ አይደለም። እና ሰይጣን እንደዚህ የሚነግርህ አዝኖልህ አይደለም፣ ሙሉ ለሙሉ አገልግሎትን ሊያበላሽ ሲፈልግ ነው። ስለ ምህረት ግን ከገባ አጠገብ አይደርስም። ስለ ምህረት ካወቅህ ግን አጠገብ አይጠጋም። 1000% ሆኜ እነግራችኋለሁ እንደ እግዚአብሔር ነቢይ ሁላችሁም እናንተ ጻድቅ ናችሁ። በክርስቶስ ከሆናችሁ በቀን ጀምሮ ጻድቅ ናችሁ።
Yes, Papa.
አጠገብ ያለው ሰው ያንተ ድካም በለው፣
ያንተ ድካም
ከኢየሱስ ደም አይበልጥም በለው፣ ከምህረቱ አይበልጥም በለው፣ ተነስ በለው።
ከኢየሱስ ደም አይበልጥም፣ ከምህረቱ አይበልጥም። ተነስ።
ምን ባላችሁ ጊዜ? በተቀበላችሁበት ጊዜ ጀምሮ እናንተ 1000% አይደለም ሚሊዮን percent ጻድቅ ናችሁ።